ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ በአየር ኃይል ከፍተኛ ድንጋጤዎች ተፈጠሩ። ዓለምን እያስደነገጠው ጉድ ከሰማይ ወደቀ። ፋኖ ታላላቅ ድሎችን መጎናጸፉን ቀጥሎበታል። የእሳተ ገሞራ ፍንዳታ ተከሰተ። እስራኤልም 900 ዜጎቿን አጣች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በአማራ ክልል የተለያዩ አካባቢዎች አሁንም ድሉ እንደቀጠለ መሆኑ ተገለጸ። በተለያየ ጊዜያቶች በሚደረጉት ጦርነቶች ፋኖ ትግሉን አጠናክሮ መቀጠሉ ነው የተገለጸው። በመብረቁ ሻለቃ ከሰከላ አምባት መስመር ሲተለተል የነበረውን ሰራዊት ላይ በደፈታ ሙትና ቁስለኛ ማድረጉም ተገለጸ። የብርሃኑ ጁላ ጦር ከሰከላ አመራር ይዞት ወደ ተሊላ ለመሸሽ ከሌሊቱ ጀምሮ እንቅስቃሴ አድርጎ እንደነበረ ነው መረጃዎቹ ያመላከቱት። ታዲያ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በደረሰው የውስጥ መረጃዎች ከአናብስቶቹ የመብረቅ ሻለቃ አምቢስ አካባቢ የዲኤም ካምፕ ላይ ደፈጣ አድርጎ ነው። በተለይም በአናብስቶቹ የመብረቅ ሻለቃ በተደረገው ትልልቅ ትንቅንቆች ውጤታማ ድሎች መገኘታቸው የተገለጸው። የአማራ ፋኖ በጎጃም ታላላቅ ድሎችን አሁንም ማድረጉን እንደቀጠለበት ነው። በዚህ በደረሰውም ጉዳት በተለይ በአገዛዙ ወታደሮች ላይ እርምጃ መወሰዱ ተገልጿል። ከ15 በላይ የአገዛዙ ወታደሮች፣ ከ10 በላይ የአገዛዙን ኃይል እርምጃ የተወሰደባቸውና የቆሰሉ መሆናቸው የተገለጸ ሲሆን በተለይም የአሸባሪው ኃይል የቁስለኛ ማመላለሻ የሚሆነውን የዲኤምሲን መኪናዎችም እያስገደደ እንደሚገኝ ተገልጿል። ይህ ኃይል ከሰከላ ወረዳ ከገባ በኋላ በአይበገሬዎች ጊዮን ብርጌድ መብረቁ ሻለቃ በተደጋጋሚ በሚሰነዝርባቸው ጥቃቶች ከፍተኛ ኪሳራ እየደረሰበት እንደሚገኝ ተገልጿል። መብረቁ ሻለቃ ለጊዮን ብርጌድ ብሎም ለሶስተኛ ክፍለ ጦር መመኪያ የሆነችውን የቁርጥ ቀን ፈጥኖ ደራሽ ለጠላት የእግር እሳት ሆና መቀጠሏም ታውቋል። ሸዋ ቀኛዝማች ይታገሱ አዳሙ እንደ ዳግማዊ አጼ ቴዎድሮስ ድልን ተቆናጫ ተብለዋል። አይደገሜ ይህ ጀግና የሰራው ተግባር በታሪክ ምስክርነት በዓለም ጠበብቶች ብራናና በአኩሪ ገድል የሚታወቀው የአጼ ቴዎድሮስ የእጅን አልሰጥም ዘላለማዊ ክብር በአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር ዋና አዛዥ በቀኝ አዝማች ይታገሱ አዳሙ በድጋሚ በሸዋ ምድር መራቤቴ ተደገመ። የአገዛዙ ነፍስ በላ ቡድን በሸዋ ክፍለ ሀገር በመራቤቴ አውራጃ በዓለም ከተማ በመነሳት ነው በአካባቢው አጠራር ወደ ገረና በርቃቶ ቀበሌዎች በማምራት አማራ ጠል መሆኑን በግልጽ ለማሳየት ከትጥቅ ትግሉ ጋርም ምንም አይነት ግንኙነት የሌላቸውን ስድስት ሰዎች የገደላቸው። እነዚህም መኳንንት ሲያሰኘኝ፣ ጫብሰው አማረ፣ ደምሰው ሽታው፣ ብርሃኑ ተሰማ፣ አባቴ ነው ማርቆስ፣ የቻለው ንጉሱ የተባሉ ናቸው። ከግብርና ስራቸው ውጭ ምንም ነገር የማያውቁትን በማፈን እጃቸውን በገጀራ አይናቸውን በጩቤ አውጥቶ ፍጹም አረመኔያዊነት በሚያሳይ መልኩ በግፍ ከገደለ በኋላ አስከሬናቸውን በየቦታው ጥሎ መሄዱ ነው የተገለጸው። ታዲያ ያኔ ነበር ለሌላ ስራ በአካባቢው ቅርብ ርቀት ላይ ሲንቀሳቀስ የነበረው ጀግናው መሪና ሁለት ጓደኞቹ የአማራን ሕዝብ ሆይ ከአንተ በፊት ሞቴን ከአንተ አጠገብ ብስራቴን ያድርገው ብሎ ራሱን ለሕዝብ ቃል የገባው ሞት አይፈሬው የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ዋና አዛዥ ቀኝ አዝማች ይታገሱ አዳሙ ከሌሎች ሁለት አመራሮቹ ጋር አጃቢዎቹ ጋር በመሆን ጠላትን ፊት ለፊት የገጠመው ተናነቀ፣ ብዙ ገደለ። ይታገሱ አዳሙ በተለይ ባደረጋቸው ትልቅልቆች ላይ እጅግ የሚያስደንቅ ተግባር ነው የፈጸመው። በተለይም እጁ ተቆርጦ አይኑ ወጥቶ ስታይ እንኳንስ ክላሽ ይዘና በድንጋይም ቢሆን መጋፈጥ የጥንት ስሪታችን አማራዊ ስነልቦናችን ነው ሲል ነው የገለጸው። የወገኖቹን ግፍ ግድያ አንገበገበው ግፍና መከራ ያንገሸገሸው ቀኝ አዝማች ይታገሱ አዳሙ ታዲያ ለአንዴና ነፍሱን ለሰከንድ እንኳን ሳይሳሳ ነው የያዘውን 90 የክላሽ ጥይት ጠላት ላይ አርከፍክፎ የያዘውን 3 ኤፍኤም ቦምብ አረመናዊ ላይ አዝንቦባቸው በርካቶቹን እስከ ወዲያኛው ሸኝቶ በርካቶችን ክፉኛ አቁስሎ በስተመጨረሻ እጅን ስጥ ሲባል ለጠላት አልሰጥም የሚለውን የመቅደላውን የጀግናው ቴዎድሮስ ተግባር ማተቡ ላይ በማሰር በቀረችው አንድ ጥይት ራሱን ሰማዕት ያደረገው። ታጋይ ይሰዋል፣ ትግል ይቀጥላል። ላይጠናቀቅ የተጀመረ የአማራ ትግል ፈጽሞ የለም። አሁንም ትግላችንን አጠናክረን እንቀጥላለን ብለዋል። ፋኖቹ በጀግናው ሞት ላይ ምንም ሞት አይባልም ሲሉ ነው የገለጹት። ትግሉ ጠንክሮ የቀጠለ ሲሆን በተለያዩ አማራ ግዛቶች አሁንም በጀግንነት ብዙዎቹ እየተፋለሙ መሆኑም ታውቋል። በአባ ጀሜ ብርጌድ ከንጉሥ ተክለ ሃይማኖት ብርጌድ ጋር በመቀናጀት ባደረጋቸው ተጋድሎች 4 ብሬን፣ 105 ክላሽንኮቭ፣ 2 ሞርተር፣ 1 የድሽቃ ሽንሽል እና አፈሙዝ፣ 1 ስናይፐር እንዲሁም በርካታ የክላሽና የብሬን እና የድሽቃ ጥይቶች ከሌሎች ወታደራዊ ቁሳቁሶች ጋር መማረኩ ተገለጸ። ባለፉት ተከታታይ ቀናት በተደረጉ ውጊያዎች ከሻለቃ ስንድቆ የሚመራው ታሪካዊ የቀስተ ዳመና ብርጌድ ደብረ ኤልያስ የሰፈረውን ግዙፍ የጠላት ኃይል በሚገባ እያስተናገደው እንዳለም ታውቋል። ከትላንትና በስቲያ በተደረገው ውጊያዎችስ የጠላት ኃይል የተሸኘ ሲሆን የደብረ ኤልያስ ሁለተኛ ደረጃ ትምህርት ቤት ሙሉ ግቢው ወደ ጠላት መቃብርነት መቀየሩ ነው የተገለጸው። 60 ያክሉን ደግሞ የደብረ ኤልያስ ሆስፒታል እየታከሙ እንደሚገኙ መረጃዎቹ አመላክተዋል። የደብረ ኤልያስ ቀስተ ዳመና ብርጌድና የደንባጫ ኢንጂነር ክብር ተመስገን ብርጌድ በቅንጅት በወሰዱት እርምጃ ነው 7 ያህል የጠላት ወታደሮች መኮንኖች መሸኘታቸው የታወቀው። ትግሉን አጠናክሮ እየቀጠለ የሚገኘው የአማራ ፋኖ አሁንም ወደፊት እየገሰገሰ መሆኑ ለማወቅ ተችሏል። የዓለም ብርሃን የሚባል እንቅስቃሴ እንዳለ ተደርጎ የሚገለጸው የጠላት ወሬ ወለድ ሲሆን በ2015 ዓ.ም የነበረው እንዲህ አይነት ችግር ሙሉ በሙሉ ተቀርፎ ህዝቡ እና ፋኖ እጅና ጓንት ሆኖ ብርጌዱም ከስድስተኛ ክፍለ ጦር አመራር ጋር ተመካክሮ ተአምራዊ ተጋድሎ እያደረገ ይገኛል ነው የተባለው። በተለያዩ አካባቢዎች የሚደረገው ትግል ጠንክሮ የቀጠለ ሲሆን በተለይም ጎጃም ጮቄ ላይ ያለው ግን ጉድ ያሰኘ እንደሆነም ተገልጧል። ከ10 በላይ ጎጃም ወረዳዎችን የሚያካልለው ደጋማው የጮቄ ቀጠና እቆጣጠራለሁ ብሎ ከመንፈቅ ላላነሰ ጊዜ ሰፊ እቅድ ሲወጥንና ሲያዘጋጅ የከረመው የብርሃኑ ጁላ ጦር እቅዱ ወደ ተግባር ለመተርጎም ነበር የተንቀሳቀሰው ወደ ጮቄ አካባቢ። ይሁን እንጂ አይበገሬዎቹ የአማራ ፋኖ በጎጃም ጦር አበጋዞች በፍጹም ወታደራዊ ታክቲክና መናበብ የተዋጣለት ቅንጅት ወደ መግደያ ቀጠናው የገባው የጠላትን ጦር እንደ ቅጠል ማርገፋቸው ታውቋል። የጠላት እቅድ 100% ከመክሸፉም በላይ በርካታ ኃይል አጥቶ በኪሳራ መናወዙም ነው የተገለጸው። ፋኖቹ ትግላቸውን አጠናክረው የቀጠሉበት ሲሆን በተደጋጋሚ ጊዜያት ወደ አማራ ክልል ለመምጣት የሚደረገው ጥረት ውጤታማ እንዳልሆነም ነው የተገለጸው። እጅግ ቁጥሩ የበረከተ የፋኖ ኃይል በተደራጀ ሁኔታ እየሰለጠንና ትጥቁን አጠናክሮ የቀጠለ መሆኑ ሊታወቅ ይገባል ሲሉ ገልጸዋል። ፋኖቹም በአንድ የእዝ ሰንሰለት ሆነን ስትመራ ከሚያስገኝ ጥቅሞች መካከል ዛሬ በጮቄ በቀጠና የተመዘገበው እጅግ አስደሳች እንደሆነ ነው የተገለጸው። ባስተላለፋቸው 3 ቀናት በጮቄ ቀጠና የፋኖ ኃይሎች የመከላከያና የመልሶ ማጥቃት ጥበብ ውጤት አስገኝቷል። የጮቄ ድል የህዝባችን ትግል በአንድ ማዕከላዊ እዝ ተጠርንፎ አመራር ስለተሰጠ የተገኘ ድል ነውም ብለውታል። በአንድ ወጥ አመራር መጠርነፍ ከሚያስገኛቸው ዋና ዋና ጥቅሞች መካከል የወገንን ኃይል ተበታትኖ እንዳይባክን ማድረግ፣ ለጠላት ምቹ እንዳይሆን ማድረግ እና በጋዶ በጮኬ ላይ ተስተውሏል ሲሉ ነው የገለጹት። አንድነታችንን አጠንክረን በኃይል በጉልበት የመጣውን መንግስት ተብዬ ወታደሮችን እርምጃችንን መውሰዳችን ይቀጥላል ሲሉ ነው ፋኖቹ የገለጹት። ከዚህ በኋላ ወደኋላ የሚያስብለው አንድም ነገር የሌለ መሆኑ ሊታወቅ ይገባል። አሁን ወደፊት እየገሰገስን የሚመጣውን ሁሉ እርምጃችንን አጠናክረን እንወስዳለን። ታዲያ በአማራ ጎጃም ጮቄ ቀጠና ጠላት የጥፋት እቅድ ለማምከን የሰራውን አስደናቂ ቅንጅቶች ውጤቶች ማስገኘታቸው ታውቋል። በእርጅና እናውጋው ወረዳ ከሶዙራ ቀበሌ አድርጎ ወደ ጮቄ ለመግባት የሞከረውን የጠላት ኃይል ጦር ሶማ ብርጌድ እና አርንዛው ጎንቻ ብርጌዶች፣ በስንዴ ከነዋሪ በኩል ወደ ጮቄ ለመግባት የሞከረው የጠላት ኃይል ሶዴ ብርጌድ ከሞጣ መብረቅ ተፈራ ዳምጤ ብርጌዶች፣ ከነማይ ወረዳ የቀብረሃ በኩል ወደ ጮቄ ለመግባት የሞከረውን ኃይል የነማይ አባኮስር ብርጌድና እነ ደባይ ጮቄ ብርጌድ፣ ከቁያ ከተማ ተነስቶ ወደ ናምራ ጮቄ ቀጠና ለመንቀሳቀስ የሞከረውን የጠላት ጦር አወል በል መብረቁ ብርጌድ እና ደቦይ ጮቄ ብርጌድ፣ ከሮብ ገበያ አንስቶ ወደ ጮቄ ቀጠና ያመራውን ስናል አባጅማ ንጉሴ ተክለ ሃይማኖትና የቦቆል አባይ ብርጌዶች፣ ከድጓ ጽዮን ተነስቶ ወደ ዋበር የተንቀሳቀሰውን የጠላት ኃይል የቢቢኝ መዝግቦ አለልኝ ብርጌድና ሰዴ ብርጌድ፣ ከፈረስ ቤት ደጋዳሞት ተነስቶ ወደ ዳሞት ጽዮን ያመራውን የጠላት ኃይል የደጋዳሞት ብርጌድ በፍጹም መናበብ ጭዳ አድርገውታል። አሁን ሊታወቅ ይገባል ሲሉ ነው የገለጹት። የምናደርጋቸውን ጠንካራ ድሎቻችንን ወደፊት እየገሰገስን መሆኑ መንግስት ጠንቅቆ ሊያቀው ይገባል። ፋኖ ከዚህ በኋላ ወደኋላ ላይመለስ ጠንክሮ እየሄደ ነው ሲሉ ገልጸዋል። በሌላም በኩል ጣር ማበር ደብረ ሲናም ሸዋሮቢት ላይ ታላላቅ ድሎች መጎናጸፋቸውን ፋኖቹ አሳወቁም። ከሳምንት በላይ በሸዋ ወደ ራሳ ያለ የሌለ ኃይሉን ለቃቅሞ ወደ ራስ ለመግባት የሞከረው የምርኮኛ ብርሃኑ ጁላ ሰራዊት መውጫ ጠፍቶት በራስ ሻለቃዎች ላይ እየረገፈ እንደሚገኝ ነው የተነገረው። በረሃማ በውሃ ጥም የተዝለፈለፈው ወራሪው ሴት ደፋሪ የአብይ አህመድ ስልጣን ጠባቂ ቅጥረኛ ሰራዊት ወደ አልሞ ተኳሾቹ ቀይ ዘው ብሎ ገብቶ መውጫ ጠፍቶት እየረገፈ ነው ተብሏል። ድሽቃን እንደ ክላሽ የሚተኩሰው የመከታው ማሞ ልጆች ዛሬ አድማሱን ባለፈው ወደ ውጊያ በጣርማበር ደብረ ሲና፣ ሾላ ሜዳ፣ በሌሎችም አካባቢዎች ጠንክረው ኃይላቸውን አጎልብተው እየገሰገሱ መሆኑ ነው የተገለጸው። በሌሎችም ግንባሮች ቢሆን ደጃዝማች ተሰማ እርገጤ ክፍለ ጦርና 7 ለ70 ክፍለ ጦሮች በሸዋሮቢት ዙሪያ ማፍዶን ገዳባን የጠላት ጦር እያረገፉት እንደሚገኙ ተገለጸ። በአውደ ውጊያዎቹ ነው የጠላት ዙ 23ን ከጥቅም ውጭ ሲሆን ከሸዋሮቢት አካባቢ ያለው የጠላት ኃይል መድፍን እያስወነጨፈ እንደሚገኝ አውቀናል ብለዋል። ታዲያ በተመሳሳይ ገደብ ጊዮርጊስ ላይ የጠላት አንድ ኦራል ሲማርክ በአንድ ሻለቃ በላይ መደምሰሱም ታውቋል። በተለያየ አካባቢዎች የሚደረጉት ውጊያዎች አሁንም ጠንክረው ቀጥለውበታል። በአየር ኃይል ከፍተኛ ድንጋጤ ተፈጥሯል። ተሸብረዋል። አብይ አህመድ በተደጋጋሚ ጊዜያቶች እያደረጋቸው ሙከራዎች ዛሬም ውጤት አላመጡለትም። በተለይም በአየር ኃይል ላይ ከፍተኛ እምነት አሳድሬያለሁ ያለ ቢሆንም ይሁን እንጂ በውስጡ ያሉት መከፋፈሎችና ልዩነቶች በልዩ ልዩ ጥቅሞች እየተደለሉ ጦር አዛዦቹ ጭምር ሳይቀሩ የገቡበት ነገር አስደንግጦታል። ታዲያ ይህ እንደው መፍትሄ ይሆናል በሚል እሳቤ በተለይም አየር ኃይል አዛዥ ሌላ በምክክር አካባቢ የተመደበ ጦር አለኝ ቢልም ይሁን እንጂ ይህንን ስርዓት በአየር ኃይል አዛዥ በሌተናል ጀነራል ይልማ መርዳሳ ላይ ተደራቢ ሹመትን ሰጥቶበታል። ሹመቱን የሰጠው የኮማንደር አየር ኃይል ዋና አዛዥ ሌተናል ጀነራል ሹማ አብደታ መሆኑን ለማወቅ ተችሏል። በተለይም ሌተናል ጀነራል ይልማ መርዳሳ የብቃት ማነስ አሳይቷል። ለግል ጥቅምና ፍላጎቱ ቢዝነስ ላይ ወይም ንግዶች ላይ አተኩሯልም ነው የተባለው። በግምገማው ሹመቱ ሁለቱም ተሿሚዎች በትይዩ መደብ ላይ አስቀምጧቸዋል። ጭንቀት ውስጥ የገባው የአብይ አህመድ ካቢኔ ዛሬም ግራ ቢገባውም በተለይም የጦር አዛዦችና መሪዎቹን የመቀያየሩን ቅላ አሁንም ቀጥሎበታል። ይሁን እንጂ መፍትሄ ያመጣል ተብሎ በፍጹም አይገመትም ተብለዋል። በወታደራዊ ኃይል ምንም ያልቻለ ቢሆንም ይሁን እንጂ በምክክር ኮሚሽኑ በኩል መፍትሄ አመጣለሁ ብሎ እየታገለ የሚገኘው አብይ አህመድ አሁንም ወደ አማራ ክልል ፕሮፌሰር መስፍን አርአያን መላኩ ተገለጸ። ራሱን የምክክር ኮሚሽን አስተባባሪ ብሎ የሚጠራው ፕሮፌሰር መስፍን አርአያ የሚመሩት አሁን ግን ይህ ውጤቱን የሚያመጣ እንዳልሆነም ተገልጿል። በተደጋጋሚ ጊዜያቶች የሚደረጉት የማስተባበያና መፍትሄ ይመጣሉ ተብሎ የሚደረጉት ውጤት አልባ መሆኑንም አውቆታል አብይ አህመድ ተባለ። ኮሚሽኑ በቅርቡ በሰጠው መግለጫ ላይ ከፋኖ መሪዎች ጋር መመካከር የተወሰኑ ምክክሮችንም ለማድረግ ፈቃደኛ ሆነዋል ማለቱ አይዘነጋም። ምክክሩ ከየትኛው የፋኖ ቡድን ጋር እንደሆነ ግን የተገለጸ ነገር የለም። አማራ አሁን ከማንም ጋር የሚደራደርበት ጊዜው አይደለም ብለዋል። መሳሪያ ይዘን የገባነው ወደን አይደለም። በተለይም ለነፃነትና ለፍትህ የምናደርገውን ትግል ውጤት እስከሚመጣ ድርድር ወይም ምክክር የሚባል የለም ሲሉም ገልጠዋል። ትግራይ የትግራይ ክልል ላይ የሚደረገው የሃይማኖት ችግሮች መፍትሄ ካላገኙ በአጭር ጊዜያት ውስጥ እርምጃ እንወስዳለን ሲሉ ጠየቁ። ጥያቄያችንን በ3 ቀናት ውስጥ ካልተመለሰልን በቀጣይ ሰላማዊ ሰልፍ እርምጃዎችን እንወስዳለን ሲል ነው የትግራይ እስልምና ጉዳይ ከፍተኛ ምክር ቤት የገለጠው። የትግራይ ክልል እስልምና ጉዳይ ከፍተኛ ምክር ቤት በአክሱም ከተማ በሚገኘው ትምህርት ቤት ከሃይማኖታዊ ስርዓት ውጭ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገ ክልከላና የመብት ጥሰት አስመልክቶ መግለጫም ሰጥቶበታል። በአክሱም ከተማ የሚገኘው ትምህርት ቤቶች ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዘውን ዓመት የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎችን ችግር እንዲፈታ ካለፈው ጥቅምት 2017 ጀምሮ የተለያዩ ጥረቶች እያደረገ እንደነበረ ምክር ቤቱ ጠቅሷል። ይሁን እንጂ ትምህርት ቤቱ በያዘው ሳምንት የትግራይን ትምህርት ቢሮን አዲስ ሕግና ደንብ ባላወጣበት ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርታቸው እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠው መግለጫ ባለመቀበል ተማሪዎቹ በማስፈራራትና በማሰር ከእውቀትና ገበታ ውጭ እንዲሆኑ ማድረጉ ምክር ቤቱ በመግለጫው አስታውቋል። በአስቸኳይም እርምት እርምጃ ሊወሰድበት ይገባል። ይህ ካልሆነ ግን ቀጣይ የምንወስዳቸው ጠንከር ያሉ እርምጃዎች ሊኖሩ እንደሚችሉ ሊታወቅ ይገባልም ሲሉ ምክር ቤቱ በመግለጫው አሳውቋል። ፍንዳታ ዛሬም እየቀጠለ መሆኑ ተገለጸ። በተለይም በዶፋ ተራራ ላይ የእሳት ገሞራ ፍንዳታው መከሰቱ ነው የተገለጸው። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ መከሰቱ ታወቀ። ይህን ተከትሎ ነው በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ርዕሰ ዋና አስተዳዳሪ አብዱልአሊ ተናግረዋል። በዚሁ መሰረት በተቀዳጀ ሁኔታ ጊዜያዊ መጠለያ ማጓጓዝ ስራ እየተሰራም እንደሆነ ተገልጿል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉ ነው ጠቅሰው የእሳተ ገሞራ ፍንዳታ በዛሬም ዕለት ንዝረቱ ከሰሞኑ ከፍ ያለ እንደሆነም ተገልጿል። አደጋው እጅግ የከፋ ሊሆን እንደሚችልም ነው የተገለጠው።
لا إله إلا الله. ديت آه عندك يدك الله يعستي. ديت نكاي. وقت أنا. مغا. مغا ديت كذا ديت يلا. ديت نكاي. دوب أنا ديت. أنا قاعد قفته. إذا كان الله يعستي. مغشي. إذا
አሁን ወደ ውጭ ዜናዎቻችን እናመራለን። ልባቸውና ከወገባቸው በታች ሁሉም ነገር ተጋርተው ተጣብቀው የተወለዱ የአሜሪካን ጥንዶች ማርገዛቸው ተነገረ። አንድ ማህፀን ያላቸው አቢና ብሪታን ሂንሰን 35ኛ እድሜያቸውን ከአንድ ወር በኋላ የሚያከብሩት ተጣብቀው የተወለዱት መንትዮች ልጅ ለማግኘት መንገድ ላይ መሆናቸው ነው የተገለጠው። እነዚህ መንትዬዎች በተለይም በአንድ ማህፀን የተጋሩ ሲሆን በቲክቶክ ላይ ያጋሩ ሲሆን ሳያረግዙ አልቀረም የሚለው ወሬ በስፋት እየተነገረ እንዳለም ነው የተገለጸው። አንድ ማህፀን አንድ አፍረተ ስጋ የሚጋሩት መንትዬ ልጆች ከተወለዱ ህጋዊነት እናት የሚሆነው ማን ነው የሚለው አሁንም አነጋጋሪ ሆኗል። ሁለቱ ሴቶች የሚወልዱት ህፃን በየትኛዋ ሊሰየም ይችላል የሚለው አሁንም አነጋጋሪ እንደሆነ ነው የተገለጠው። ጋዛ። በጋዛ ጦርነት ወደ 900 የሚጠጉ የእስራኤል ወታደሮች መገደላቸው ተገለጸ። የእስራኤል ጦር ጥቅምት 7 2013 ጦርነት ከጀመረ በኋላ ነው የመጀመሪያው ይፋ የሟቾች ቁጥር ያሳወቀችው። በዚሁም 891 መኮንኖችና ወታደሮች መገደላቸውን የእስራኤል ዕለታዊ ሬዲዮ አሮት ዘግቦታል። በተለይም በዚህ ውጊያ ከፍተኛ ጉዳት የደረሰባት እንደሆነ ነው እስራኤል የተገለጸው። በጦርነቱ ወዲህ የተገደሉ ከፍተኛ ወታደራዊ አባላት ቁጥር መሆኑም ተገልጿል። ከጦርነቱ በፊት በነበሩት 10 ዓመት ውስጥ በ2014 የበጋ ወቅት የጦር ዘመቻ ወቅት በጠቅላላው 152 የእስራኤል ወታደሮች መገደላቸው ይታወሳል። ይህ በእንዲህ እንዳለም ነው የእስራኤል ጦር ራዲዮ እንደዘገበው ጦርነቱ ከተጀመረ ጊዜ አንስቶ 28 የእስራኤል ወታደሮች ራሳቸውን ያጠፉ ሲሆን ከነዚህ መካከል 16ቱ ጠባቂዎች እንደሆኑም ተገልጿል። በ13 ዓመታት ውስጥ ከፍተኛ ቁጥር እንዳለው ነው የተመለከተው። በሌላም በኩል የበረሃ ገምጋሚ ኮሚቴ የሰጠው ማስጠንቀቂያ ከ91% በላይ የጋዛ ህዝብ ወይም 1.9 ሚሊዮን ህዝብ ከፍተኛ የምግብ ዋስትና ችግር ውስጥ እንዳለም ለማወቅ ተችሏል።
ዓለምን ጉድ ያሰኘው ነገር ከሰማይ መውደቁ ተገለጠ። 500 ኪሎ ግራም ሊሆን የሚችል የጋለ ብረት ነው ከሰማይ መውደቁ የተገለጸው። በኬንያ ኬንያዎች ደንግጠዋል። ምን መጣብን ሲሉ ነው የተረበሹት። ይህ ከሰማይ የወረደው ጉድ ምንድን ነው ሲሉም ተጨንቀውበታል ነው የተባለው። በተደጋጋሚ ጊዜያቶች አንዳንድ ነገሮች ከሰማይ የወደቁ ቢሆንም ይህኛው ግን እጅግ አስፈሪና አስደንጋጭ ነው ተብሎ ነው የተገለጸው። በአገራችን በተለይም በኢትዮጵያም አንዳንድ ነገሮች የተስተዋሉ ቢሆንም ግን ይሄኛው የኬንያው ጉድ ዓለምን እያስደነገጠ መሆኑ ነው የተገለጠው። ቀለበታማ በሆነው 500 ኪሎ ግራም የሚመዝነው ይህ ክብረት ከሰማይ የወደቀ የተባለው ነገር በተለይም መኩኩ በተሰኘችው መንደር እንደሆነ ነው የተገለጸው። ይህ 2.5 ሜትር ስፋት ወይም ዲያሜትር ያለው መሆኑም ተመላክቷል። የኬንያ ስፔስ ኤጀንሲ ብረቱን በ space ላይ ከሚገኙ ሮኬቶች ተገንጥሎ የወደቀ ሊሆን እንደሚችል ነው የጠቆመው። በአካባቢው የሚገኙ ሰዎች ግን ዛሬም ድንጋጤ ውስጥ መሆናቸው ተገልጿል። ምን መጣብን ሲሉ ነው የተረበሹት። በሀገሪቱ ያሉትን ችግሮች አሁንም እንዴት ይፈታል የሚያጣራ የመንግስት አካል እየተከታተለ መሆኑ ለማወቅ መቻለው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ እናንተ ክቡራን ተመልካች አድማጮቻችን የምትሳተፉበት የቀጥታ ውይይት ላይ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።
ጤና ይስጥልኝ።